ልኝ ከ97 ጀምሮ እስካሁን እስካለሁበት ደረጃ ድረስ የኪንታሮት በሽታ ያሰቃየኝ ነበር። እና ከዚህ እቺን anointing oil ወስጄ ጠጣውና ተቀባው።
ተቀባ።
ተቀባው እና ፍጹም በቃ ኦፕሬሽን ነበር ለሆነ የነበረው፣ ፍጹም ከምንም ከምንም ከእብጠቱም ከምንም ከምንም በአጠቃላይ ቆመ።
ነፃ
ይህንን ነፃ ወጣው።
ክብር ይገባል ለኢየሱስ።
ኢየሱስ ይባረክ።
አሜን።
እኔና ኢየሱስ እና የኔ ቤተሰብ ነው የሚያውቀው በሽታውን። ሌላ ሰው ማንም አያውቅም።
ለስንት ዓመት ነው የተሰቃየው በዚህ በሽታ?
ከ97 ጀምሮ እስከ አሁን ሰባተኛ ወር ጎፈር ሜዳ እስከሚሄድ ድረስ ማለት ነው። ከዛ በኋላ ነፃ ወጣሁኝ። እኔ ቤተሰቤና ኢየሱስ ነው የሚያውቁት። ሌላ ደግሞ ዓለም የሚያውቀው ፈውስ ነው። በላይ ላይ ሄደው ጎፈር ሜዳ ላይ 25 ዓመት ስጠጣ፣ 25 ዓመት ስቅም ጎፈር ሜዳ ላይ ያው ነቢዩ በካራቴ የመታኝ እኔን ነው። ፌስቡክ ላይ የምታዩኝ እኔን ነው። ፌስቡክ ላይ እና አሁን የአሁኑ ክሊፕ ላይም አለው እኔ ነኝ። አዎ ጌታ ይባረክ።
ምን እያረከው ነው ይሄን ሰው?
ደስተኛ ልጅ ነው። የአባቱ አደራ አለበት። እሱ ብቻ ነው እምቢ ያለው። ዘንድሮ ግን ይገባል።
ማነህ አንተ?
አዳልሞት ደግሞ አዳላይ
አዳልሞት። ነው ወደዚህ። አሜን።
ስለዚህ ያው እና ሰዎች በፌስቡክ አይተውኝ ከውጭም ከምንም እንዴት በካራቴ ትወድቃለህ ብለው ይነግሩ እያሉኝ ነበር። አሁንም ለእነሱ መስጠት የምፈልገው ሴጣን ክብር የለውም። በካራቴ አይደለም የኔ ባገኘው እወቅጠዋለሁ፣ እወቅጠዋለሁ።
ሃሌሉያ።
አሜን። ኢየሱስ ይባረክ።
አሜን።
አሁን እኔ አጭር ነው ማድረገው። እኔ የምፈልገው ነብይዩ በካራቴ እኔ ሰለጣ ላይ እኔ ደግሞ አጋንንትን በቴስታ መምጣት እፈልጋለሁ። የቅባት ቅባት ቅባት ነው።
ሃሌሉያ። በጣም ይገርማል። ሰይጣን እሱን ገላለሁ ብሎ ታዋቂ ነው ያደረገው። ማይታወቅበት ሀገር የለም። አሁን ይሄ ሰው
ይመስገን ኢየሱስ።
ኢየሱስ ጌታ ነው።
ገበያ አውጥቶ ለዓለም አሳየኝ። ጌታ ይባረክ።
ሃሌሉያ አሜን ነው። እና ደስ ብሎሃል።
በጣም ነው ደስ ያለኝ።
ከ97 ዓመተ ምህረት ጀምሮ ያለ ክንታሮት ተሰበረ።
በቃ በባዶ ባዶ ምንም።
ከዚህ ሰዓት ጀምሮ በኢየሱስ ስም ጠላትን በተስታ እንድትመታ የተመኘውን ኃይል በአንተ ላይ ጸለይኩ።
አሜን። አሜን።
ይሁንልህ በኢየሱስ።
በመጀመሪያ የእግዚአብሔር ስም ለዘላለም የተባረከ ይሁን።
አሜን።
ይሄን እድል በማግኘት በጣም ጌታን አመሰግናለሁ። የእግዚአብሔር ሰው ደግሞ በጣም እናመሰግናለን፣ እንወድሃለን። እና እኔ የሆነልኝ ግንቦት 11 ባለው ፕሮግራም ላይ በጣም እያመመኝ መጥቼ ነበር። ለ4 ዓመት ኩላሊቴ ያመኛል። እና ለ4 ዓመት በአንድ ጎን መተኛት አልችልም።
ለ4 ዓመት?
በየወሩ ሐኪም ቤት ሄዳለሁ። በየወሩ መድኃኒት ይሰጠኛል። በቃ የመጨረሻ ዶክተሮቹ የግል ዶክተር ጋር ነው የምታከመውና የመጨረሻ በቃ ኩላሊት የመጨረሻ ስንትን ስላለ ከዚህም በኋላ መዳን አትችይም ብሎ አልትራሳውንድ አነሱኝ። ወደ ቤት ተመልሼ መጣሁ። በቃ መዳን አትችይም ትሞቻለሽ ነው ያለኝ። ጭራሽ የሞት ዜና ነው የነገረኝ።
የሞት ዜና ሰምተሽ?
በቃ ትሞቻለሽ። በቃ በየግሉ ሄዳለሁ። በየወሩ ይመጣብኛል። 2000 3000 ብር እያወጣሁ እታከማለሁ። በቃ አትድኝም አለኝ። እኔም ከዚህም በኋላ አልመጣም አልኩ። በቃ ሐኪም ቤት አልሄድም ብዬ ለመጀመሪያ ጊዜ ነበር ይህን ቻናል የተመለከትኩት። ሌሎች ቻናሎችን እያየሁ ነበር እና በ11 ግንቦት 11 እዚህ መጣው። ከዚህ በኋላ እዛ የእግዚአብሔር ሰው ጋር ሄዳለሁ። ለአንድና ለመጨረሻ በሽታዬን ማህፀንን በጣም ነበር የሚያምን። በቃ ለአንዴ ለመጨረሻ በሽታዬን ሁሉ ጥየው እመጣለሁ ብዬ በእግዚአብሔር አምኜ መጣው። እንዳመንኩትም እግዚአብሔር በኢየሱስ ስም ፈውሶኛል። ሃሌሉያ!
ክብር ይገባል ለኢየሱስ።
ጌታ ነው።
ነፃ ወጣሽ።
ነፃ ወጥቻለሁ። ከዛ በኋላ በሰላም እተኛለሁ። ይኸው ጉንፋን ራሱ ይዞኝ አያውቅም። በቃ ይኸው እውነት ነው የምላችሁ ግንቦት 11 ነው የመጣሁት። ከዛ በኋላ በሽታ ምን እንደሆነ ረስቼዋለሁ። በቃ ረስቼዋለሁ።
ረሳሽ።
የለም በሽታ።
እግዚአብሔር በሽታን ያስረሳል። ዛሬ ብዙዎች በሽታን ትረሳላችሁ። እንኳን ደስ አለሽ።
አሜን። እና ልጄን በጣም ትወድሃለች። ቶንስል በጣም ያስቸግራት ነበር። እሷንም ይዣት ነበር የመጣሁት። ከዛ ቀን በኋላ እሷም ሐኪም ቤት ሄደን አናውቅም። በቃ ቤታችን ሁሉ ሰላም ሆኗል። ሰላም ሰላም ሆኗል።
ሰላም በሰላም።
እግዚአብሔር ይመስገን። ነሐሴ ወር ላይ መጥቼ ይሄን oil ከዚህ ይዤ ሄጄ ነበር። ቤተ ላይ አንዳንድ ሰላም አይኖርም ነበር። ከዚህ oil የተነሳ ቤተ ሰላም ሆነ።
በቃ ሁሉ ነገር በረከት በበረከት ሆኗል። እግዚአብሔር ይባርክ።
አሜን።
በኢየሱስ ስም ዘመን እየተባረከ ይሁን።
አሜን።
ሌሎችም በተለያየ አይነት በሽታ ያላችሁ ሞኝነት ለመስላችሁ ይችላል። የእግዚአብሔር ሰው እዚህ ቃል የሚያወጣው ነገር እውነተኛ ነው። ዛሬ እና አብርሃም እና ይስሐቅ እና ያዕቆብ የሉም። የእግዚአብሔር ሰው ዛሬ የኛ አፍ ነው በቃ። ስለዚህ የሚያወጣው ቃል ሁሉ ስራን ይሰራል።
አሜን።
ኢየሱስ ጌታ ነው።
አሜን።
እያንዳንዱ ነገር መሬት ላይ ጠብ አይልም። እኔ በሕይወቴ ብዙ ትንቢት ሰምቼ አውቃለሁ። በሕይወቴ ዘመን ከእናተ ማህፀን ወጥቼ እርግጠኛ የሆንኩት በእግዚአብሔር ሰው ነው። እውነት።
እንኳን ደስ አለሽ። እግዚአብሔርና ክብሩ በጣም ታላቅ ምስክርነት ነው።
ስለዚህ የእግዚአብሔር ሰው ባርካለሁ። ዘመን ይባረክ።
አሞኝ ነው የመጣሁት እዚህ ቤት። ከዛ በፊት ግን እርጉዝ ነበርኩ። እርጉዝ ነበር እያለው አልትራሳውንድ ታየና ልጅሽ የለም አለ። ልጅ አይታየኝም አለኝ። ሐኪም ቤት ሲሄድ ከዛ እዚህ መጣሁ ነገር እኔ ላይ አይሆንም ብዬ እዚህ ቤት ሲመጣ በጣም እያመመኝ ነው የመጣው። መሬት ነው ቁጭ ብዬ ተሳትፌ ሄድኩት። ከዛ በኋላ ሮብ መጣሁና ቅዳሜ ዕለት ሐኪም ቤት ሄድኩ። ሐኪም ቤት ስታይ ልጅሽ አለ አለኝ።
Okay። መጀመሪያ የለም አይታይም አሉ።
የለም አለኝ። መጀመሪያ ሲታይ የለም አለኝ። የለም ልጅሽ ወደ ውስጥ የለም አለኝ።
ግን እርጉዝ ነበርሽ?
አዎ እርጉዝ ነበርኩ። ከዛ እዚህ ቤት መጣሁና ከዚህ መጥቼ እዛ እጄ ስመረመር ድጋሜ ማለት ነው አለ ልጅሽ አለ አለኝ።
በጣም ክብር ይገባል ለኢየሱስ።
ጌታ ይባረክ።
ሃሌሉያ። የሚገርም ነገር ነው። እርጉዝ ሆና ስትመረመር ልጅ በማህፀንሽ ላይ የለም አሉ። በአልትራሳውንድ አይቶ እዚህ መጣች፣ ተጸለየላት። ሄዳ ስትመረመር ልጅ ይታያል አሏት። ይሄ የእግዚአብሔር ስራ ነው። አሜን ነው። እሺ።
ብዙ ነገር ነው የሆነልኝ በህይወቴ ውስጥ ማለት ነው። ብዙ ነገር እዚህ በመምጣት ብዙ ነገር ነው የሆነልኝ። ለዛ ጌታዬን አመስግኑልኝ።
የተደረገለት ሰው ያመሰግናል።
ጭብጨባ እልልታ ለጌታ፣ ይሄን ላደረገው ጌታ ሃሌሉያ።
ሃሌሉያ። ሳለሽ ይህን ላንቺ ያደረገው ጌታ ነው።
አሜን።
እሺ